አይስክሬም፣ ኖራ፣ አፈር፣ ሳሙና፣ የበረዶ ግግርና የመሳሰሉትን የማግኘት ከፍተኛ ፍላጎት። ወጣ ያሉ የእርግዝና ፍላጎቶች ወይም pregnancy cravings በጣም አስገራሚ ሊመስሉ ይችላሉ። ነገር ግን እነዚህ ወጣ ያሉ የእርግዝና ጊዜ ፍላጎቶች ስለ እናት ጤና አስፈላጊ የጤና ሁኔታዎች ሊጠቁሙ ይችላሉ። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናሌ ቤተሰቦች፣ ዶክተር መዝገቡ ነኝ፣ የማህፀንና ጽንስ ስፔሻሊስት ሐኪም። በዛሬው ቪዲዮአችን በጣም እንግዳ የሆኑትን የእርግዝና ፍላጎቶች ወይም pregnancy cravings ከበስተጀርባው ያለውን ሳይንሳዊ አረዳድና ለእርስዎና ለልጅዎ ምን ትርጉም እንዳላቸው እንመለከታለን። ቪዲዮውን እስከ መጨረሻው ተከታተሉ። ለቻናሉ አዲስ የሆናችሁ በቀጣይ የሚለቀቁ መረጃዎች እንዲደርሷችሁ subscribe አድርጉ። እንዲሁም ቪዲዮውን like፣ comment፣ share ማድረጋችሁን አትርሱ። ወደ ቪዲዮ እንገባለን። እርጉዝ ሴቶች ለምን እንግዳ ፍላጎት ይኖራቸዋል? ለእነዚህ ጥያቄዎች ሶስት ዋና ዋና ምክንያቶችን መጥቀስ እንችላለን። አንደኛ፣ የሆርሞኖች ለውጥ መኖር። እንደ ኢስትሮጅን እና ፕሮጀስትሮን ያሉ የእርግዝና ሆርሞኖች የምግብ ጣዕምንና የማሽተት ቃናን ይለውጣሉ። በፊት የሚወዱት የምግብ ሽታና ጣዕም በድንገት የሚያስጠላ ሆኖ ይሰማቸዋል። ሁለተኛ፣ የአመጋገብ ፍላጎቶች። አንዳንድ ጊዜ እንግዳ ፍላጎቶች የሰውነትን የሚነራል ጉድለትን የሚያመለክቱ ናቸው። ለምሳሌ ብንወስድ ወተት መጠጣት መመኘት የካልሽየም ፍላጎትን ሊያመለክት ይችላል። ሶስተኛ፣ ስሜታዊና ስነ ልቦናዊ ምክንያቶች። እርግዝና ለብዙ እናቶች አስጨናቂ ሊሆን ይችላል። እንደ ቸኮሌት ወይም የተጠበሱ መክሰሶች ያሉ ምቾት ያላቸው ምግቦች ዶፓሚን የተባለ ደስታን የሚፈጥር ሆርሞን ከአንጎል ውስጥ እንዲመረት በመርዳት እናትየዋ ቀለል ያለ ስሜት እንዲሰማት ያግዛሉ። አሁን ደግሞ አንዳንድ እንግዳ የሆኑ ምኞቶችንና ምክንያታዊ ማብራሪያዎቻቸውን እንመለከታለን። አንደኛ፣ ኮምጣጤና አይስክሪም። ይህ የአመጋገብ ጥምረት የማይሆን ሊመስል ይችላል፣ ምክንያቱም እኛ የምናውቀው አይስክሪም በጣፋጭነቱ ነው። ነገር ግን ኤሌክትሮላይቶችንና ካልሲየምን በሚያስፈልግበት ጊዜ ጨዋማና ጣፋጭ ፍላጎቶችን ሁለቱንም ያሟላል። ሁለተኛ፣ ሸክላ፣ አፈር ወይም ኖራ። ይህ ፍላጎት ፒካ ተብሎ ይጠራል። የ iron ወይም የሌሎች ሚነራሎች እጥረት ሊያመለክት ይችላል። ነገር ግን አፈር ወይም ሸክላ መብላት ጥገኛ በሽታ አምጪ ተዋሲያንን ወይም መርዛማ ንጥረ ነገሮችን ሊይዝ ስለሚችል አደገኛ ነው። ሶስተኛ፣ ቅመማ ቅመም ምግቦች። ብታምኑም ባታምኑም ቃሪያ ወይም በርበሬ beta endorphin የተባለውን የደስታ ሆርሞን እንዲለቀቅ ያደርጋል። ይህም አንዳንድ ሴቶች ጥሩ ስሜት እንዲሰማቸው ያደርጋል። አራተኛ፣ ሎሚና የደረቁ ፍራፍሬዎች። እነዚህም የምግብ መፈጨትን በመጨመርና ቫይታሚን ሲን ያስገኛሉ። ይህም የ iron ን ከአንጀት ግድግዳ ወደ ደም ስር መዋሃድ ወይም iron absorption እንዲጨምር ያደርጋል። አምስተኛ፣ ያልተለመደ የምግብ ስብጥሮች። ለምሳሌ የኦቾሎኒ ቅቤን ከኮምጣጤ ወይም ብዙ ምግቦች ላይ ካቻፕ መጨመር ጠንካራ ጣዕም ለመፍጠር በመፈለግ የሚመጡ ፍላጎቶች ናቸው። እንግዳ ፍላጎት ወይም pregnancy cravings የጤና ችግር ምልክቶች የሚሆኑት መቼ ነው? ሁሉም እንግዳ ፍላጎቶች ምንም ጉዳት የላቸውም ማለት አይደለም። ማወቅና መጠንቀቅ ያለብን ነገሮች ይኖራሉ። ለምሳሌ ፒካ ማለትም እንደ አፈር፣ በረዶ፣ ወረቀት ወይም ጥሬ starch ያሉ ምግብ ነክ ያልሆኑ ነገሮችን መመኘት ብዙውን ጊዜ ከ iron እጥረትና የደም ማነስ ጋር ይያያዛል። ደህንነቱ ያልተጠበቀ ንጥረ ነገሮች ፍላጎት። በጣም አልፎ አልፎ አንዳንድ ሴቶች እንደ አልኮል ያሉ ነገሮችን ይፈልጋሉ። እነዚህም በእርግዝና ወቅት መወሰድ የለባቸውም። በብዙ ማህበረሰብ ባህሎች ውስጥ እንግዳ ፍላጎቶች በአፈ ታሪኮችና አስተሳሰቦች የተሞሉ ናቸው። አንዳንዶች እንግዳ ምኞት ካልተሟሉ ሕፃኑ ሲወለድ የምግቡን ቅርጽ ያለውን ምልክት ይኖረዋል ብለው ያምናሉ። ሌሎቹ ደግሞ ምኞቶቹ ከጽንሱ ፍላጎት የሚመጡ እንደሆኑ ያምናሉ። እነዚህ አፈ ታሪኮች ግን በሳይንስ የተደገፉ አይደሉም። እናቶች እንግዳ የሆኑ ምኞቶችን እንዴት መቆጣጠር ይችላሉ? አንደኛ፣ ደህንነቱ የተጠበቀ እስከሆነ ድረስ የሚወዱትን ምግብ አልፎ አልፎ መውሰድና መደሰት ምንም ችግር የለውም። ሁለተኛ፣ ምግብ ነክ ያልሆኑ ነገሮች ካሰኞት ሐኪምዎን ከመውሰድዎ በፊት ያነጋግሩ። ሶስተኛ፣ የተመጣጠነ አመጋገብን ይከተሉ። እንደ አትክልት፣ ፍራፍሬ፣ ፕሮቲኖች እና እህሎች በንጥረ ነገሮች የበለጸጉ ምግቦች ስለሆኑ ያልተለመደ ፍላጎትን ለመቀነስ ይረዳል። አራተኛ፣ አስፈላጊውን ክትትልና የባለሙያ መመሪያ ይከተሉ። ይህም የቅድመ ወሊድ ምርመራዎች ጉድለቶችን ለመለየትና የንጥረ ነገሮችን ያሉበትን ሁኔታ በማወቅ አስፈላጊውን ጥንቃቄ ለመውሰድ ይረዳል። ውድ ተመልካቾቻችን፣ ለዛሬ የነበረኝ ቪዲዮ ይህንን ይመስላል። ቪዲዮውን like፣ share፣ comment፣ ቻናሉን ደግሞ subscribe ማድረጋችሁን እንዳትረሱ። ስለነበረን ቆይታ በጣም አመሰግናለሁ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሆንላችሁ። አመሰግናለሁ።